አፈቅርሻለሁ።
እኔም አፈቅራለሁ።
ሽምገል አይደለም ከልቤ ቃታ።
ሰላም ሰላም ቤተሰብ እንዴት ናችሁ? ሰላማችሁ ብዝት ይበል እያልኩኝ ዛሬ በአዲስ ቪዲዮ ከች ብያለሁ። ያው እንግዲህ እንደምታውቁት ሰሞኑን በድምፅ እየሰራሁኝ አልነበረም። አንዳንድ ቪዲዮዎች ነበር ዝም ብዬ የምለቀው። ነገር ግን ዛሬ ግን በጣም በጣም ደስ ስላለኝ፣ በጣም ደስ የሚል ነገር ስላየሁኝ ለምን ቪዲዮ አልሰራበትም ብዬ ሰራሁበት ማለት ነው። ያው የጠፋሁበት ምክንያት በጣም የምንወዳቸው እንዲሁም ከእለት እለት የምንከታተላቸው ዩቱበሮች በጣም እየወረዱና አላደል ወጣ ያለ ነገር እየሰሩ ስለሆነ እነሱን ተመልክተን ራሱ በእነሱ ላይ አስተያየት ለመስጠት በጣም ግራ ስላጋባን በዚህ ሰሞን ብዙ ዩቱበሮች ቪዲዮ እየሰራን አይደለም። ጀማሪ ዩቱበሮች ማለት ነው። እንደዚህ ያለ አይደለ አረብ ቤት ምናምን የምንሰራ፣ ቪዲዮ ለመስራት በራሳችን idea መስራት የማንችል ሰዎች፣ በዩቱበሮች የምንፈተፍት ልጆች ብዙዎቹ ጠፍተዋል ማለት ይቻላል ከኔ ጀምሮ። እናም ለምን መሰላችሁ? ለምሳሌ እኔ አሁን ጽጌና ዳኒን በጣም ነበር የምወዳቸው የማደንቃቸው። ነገር ግን በጣም እጅግ ስልችት ይሆናል አይደል? አንዳንድ ነገሮች ሲደጋገሙ በጣም ይሰለቻሉ። እንደዛ ሲሆን ደግሞ ተመልካችም ይሰለቻል። ቪዲዮ ለመስራት በራሱ በጣም ነው የሚያስጠላው። አስተያየት መስጠት በራሱ ማትችሉበት ቪዲዮ ሲሰሩ ያስጠላል ማለት ነው፣ ይሰለቻል። ሁሉም ዩቱበሮች ማለት ይቻላል ቡታጀራዎች ሙሉ በሙሉ በቃ አብዛኛው አሁን ላይ እየተኮራረጀ ዛሬ አንድ YouTuber የሰራውን idea ነገ ይደግመዋል። እንደዛ ስለሆነ ዩቲዩብ በራሱ ያስጠላል። እኛ የምንፈልገው በተለይ እኛ አረብ ቤት የምንኖር ልጆች የምንፈልገው ይሆናላ ወይ prank ኦቹ በቃ እንደዚህ ደስ የሚል ነገር ማየት ነው የምንፈልገው እንጂ ጭቅጭቅ፣ ለቅሶ፣ ውሸት ማየት በጣም ነው የሚያስጠላን በነገራችን ላይ። ምክንያቱም ጭንቅላታችን የሚያጨናንቀን ነገር ብዙ ነገሮች ስላሉ ያን ነገር መርሻ ስንፈልግ ምናምን ነው ወደ ዩቱብ የምንገባው ማለት ነው። እና እንግዲህ ጽጌና ዳኒ በጣም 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 ግራ አጋብተውን ብዙ ጊዜ ይሄ ነገር ምንድን ነው እስከ ማለት ድረስ ደርሰን ነበረ። ትላንትና ግን በጣም በጣም ነው ደስ ያለኝ። እውነት ለመናገር እኔ እንጃ በጣም ነው ደስ ያለኝ። ልክ በቃ እኔ ከፍቅረኛ ጋር ተጣልቼ ወይ ደግሞ ከባሌ ጋር ተጣልቼ አለ በጣም ከምትወዱት ሰው ጋር ተጣልታችሁ ስትታረቁ ያለው ስሜት እንደዛ አይነት ስሜት ነው የተሰማኝ። ምክንያቱም ጽጌ በጣም ስትፈልገውና ስትጓጓለት የነበረ ቀን ይመስለኛል ትላንትና። ዳኒ እንግዲህ ትላንት በጣም በሚገርም ሁኔታ ያን ሁሉ ቀልዱን ትቶ በቃ ወደ ቁም ነገር ገብቶ ሁሉንም ነገር ማቆም አለብን፣ ምክንያቱም እስከ መቼ ድረስ ነው እንደዚህ የምንቀልደው የምንዘላለፈው ብሎ ትላንትና እንግዲህ ባልጠበቅነው ነገር surprise ያደርጓታል። በጣም ብዙ ጊዜ ነው ሲያዝጉን የቆዩት። እውነት ለመናገር ቀደም ቀደም ሲል ቪዲዮዋቸው በጣም ያዝናና ነበረ፣ prank ኦቻቸው ምናምን ደስ የሚል ነበረ። አሁን ላይ ግን በተለይ በዛ አመት የሰሩት ቪዲዮ በጣም አሰልቺና ግራ የሚያጋባ ቪዲዮ ነበረ። ነገር ግን ያው መጨረሻው አምሯል። ጽጌ እንግዲህ ትናንትና እሷም surprise ሆናለች፣ ይቅርታም ጠይቃለች ለተመልካች። ዳኒም እንደዛው እንግዲህ ይቅርታችሁን ተቀብለናል። ዋናው ነገር ተጥፋታችሁ ተምራችሁ ይቅርታ መጠየቃችሁ ነው። ሁሌም ትክክል እንደሆናችሁ አለማመናችሁ። አንዳንድ ሰው አጥፍቶ እንኳን ይቅርታ የማይጠይቅ ዩቱበሮች በጣም ብዙ ዩቱበሮች አሉ። ለምሳሌ አብርሽና ሩታ አጥፍተው እንደዚህ እንደዚህ ነው ይሄ ይቅርታ አይሉም በፍጹም። ምክንያቱም ውሸታቸውን በዛው ሌላ ውሸት መቀጠል ስለሚፈልጉ ማለት ነው። እንግዲህ ትናንትና ጽጌም ዳኒም ይቅርታ ጠይቀዋል። ዳኒም እንግዲህ ብሏት የማያውቀውን ተናግሮት የማያውቀውን ነገር በጣም አፈቅርሻለሁ ብሎ ኬክ ላይ አጽፎ ምናምን ይዞላት መጥቷል ማለት ነው። ያው ትቷት ወጥቶ ነበር። ኬኩን ብቻ ከወጣ በኋላ ትከፍቸዋለሽ ብሏት ነበረ። እሷ ግን ከወጣ በኋላ የሆነ ተንኮል ነበር የመሰላት። ልክ እንደ ሁልጊዜውም ይሄ ነገር እውነት ተንኮል ነው ወይስ አይጥ ምናምን ይዞልን መጥቶ ነው እያለች ነበረ። ነገር ግን ስትከፍተው አፈቅርሻለሁ የሚል ጽሑፍ ያለበት የሚያምር ኬክ ነበረ። በጣም ነው ደስ ያላት። በድጋሚ ዳኒንም ና ተመለስ ብላ ተመልሶ መጥቶ እሱም በአንደበቱ እንደምታፈቅረኝ ንገረኝ ብለው እንደሚያፈቅራት ነግሯታል። እሷም ደግሞ እንደምታፈቅረው እሷ ያው ካሁን ፊትም ተናግራለች፣ እወዳለሁ እያለ ነበር። ብዙዎቻችን ደግሞ እኔ ዳኒ የሚያፈቅራታል እያልኩኝ ነበረ። ደግሞ ብዙዎቹ ዳኒ አይወድሽም፣ ለመጠቀሚያ ነው የሚፈልግሽ፣ ቢወድሽ ኖሮ እንደዚህ አያዋርድሽም ነበረ፣ እንደዚህ ዝቅ አድርግሽም ነበር እያሉ ነበረ። ነገር ግን እኔ መቼም ተስፋ አልቆረጥኩኝም ነበረ። ዳኒ እንደሚወዳት ነበረ ማስበው። ነገር ግን እንትን አላለም፣ አልበሰለም። ገና ገና ልጅ ነው። ሴት ልጅና ወንድ ልጅ እኩል አይደለም የሚበስለው። እንደዛ አይነት ነበር አስተሳሰብ የኔ ሀሳብ። ነገር ግን እንግዲህ ያው ሀሳቤ ደግሞ እውነት ሆኖ ስላዩት በጣም ደስ ብሎኛል። ጽጌና ዳኒ በቅርብ ደግሞ ቀለበት አድርጋች ቀለበት ፕሮግራም እንደምታደርጉ አልጠራጠርም። ዳኒ surprise እንደምታደርጋትም አልጠራጠርም። ምክንያቱም እርግዝናው እውነት ከሆነ ቶሎ ቀለበት ተደርጎ በትዳር ተባርከው ከዛም በኋላ ደግሞ ልጅ በልጅ እንዲባረኩ ምኞቴ ነው። ምክንያቱም ያው ሳይጋቡ ይሄ ነገር ቢፈጸም ተወለደ ምናምን ቢባል በጣም ጥሩ አይደለም። በባህላችንም በምንም አይነት ነገር ብቻ ዞሮ ቢጋቡ በጣም ደስ ነው የሚለኝ። ለማንኛውም እንግዲህ ሁሉንም ነገር አብረን የምንጠብቅ ይሆናል። ቤተሰብ ያው ዛሬ የሰራሁት በጣም ደስ ስላለኝ ነው። በጣም በቃ አለ እኔ እንጃ እኔ ለምንድን አላውቅም። በጣም ከብዙ ብዙ አመት ስትከታተላቸውም ስላይቆዩህ እንደሆነም አላውቅም። በጣም ደስ ብሎኛል። ብዙዎቻችሁም የምትወዷቸው አላችሁ ብዬ አስባለሁ። ምክንያቱም comment ላይ ሁላችሁም ዳኒ ደግ አደረገህ፣ እንደኔ ማነው ደስ ያለው ምናምን የሚሉ ልጆች ነበሩ። እውነት በጣም ነው ደስ ያለን። ዳኒና ጽጌ እንግዲህ በይቅርታ መታችሁ ሁሉን ነገር ስላስተካከላችሁ በጣም ደስ ብሎናል። በቅርብ ደግሞ ጥሩ ጥሩ surprise እንዳለ አንጠራጠርም። አስተማሪ ነገሮችን ይዛችሁ ነው፣ አዝናኝ prank ኦችን እንደ በፊታችሁ እንደዛ እንደዛ አይነት ነገር እየሰራችሁ ብቅ በሉ። ለማንኛውም ቤተሰብ የዛሬ ቪዲዮ ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበል። ሰላም ለሀገራችን። Bye bye።